ያው ክፍተቶችን በየቦታው የምንሰማትን እንትን አሁን መርሳ ካምፕ ላይ ሄደን እንደዚህ material ላይ ነው ብዙ የምናተኩረው፣ ገንዘብ ምናምን ብዙ ስለማይል ማለት ነው። እና ክፍት እንደዚህ አይነት ችግር አለ በሚል እዛ ክፍተት ሞልተን መጥተናል። ደግሞ እዚህ ሀይቅ ደግሞ አለ ሲባል ያው እንደ ወገን እንዳቅማችን እንትን ለማለት ሞክረናል። አንደኛ ዚያራም ነው፣ ረመዳንም ስለሆነ ዚያራም ጭምርት ነው። ሲቀጥል እንደው ከቤት ሁለት ሶስት ትርፍ ያለው መርሳ ያደርግነው በየመስጊዱ ዙሪያ ምጣድ ያለው ምጣድ ትርፍ እንዲሰጥ፣ ልብስ ያለው ልብስ ምናምን ካረግነ በኋላ የቀረውን ክፍተት እንደ ማህበራችን አዋጥተን ብለን cover አድርገናል። እዚህ ግን ማህበረሰቡን ያው ብዙ ሩቅ ስለሆነ ማስተባበር ስላልቻለ እኛ ትልቁ እንትን አንደኛ ሚዲያ ላይ ማቅረብ ነው፣ ሰው እንዲያያቸው ማለት ማህበረሰቡ መግባት ስላለበት እኛ ፕሮግራም ያዝነ interview። አሁን ይሄ ጥቅሙ ሌላው ማህበረሰብ እንዲያያቸው ነው እንጂ እኛማ ሰጥተን ሳይታይ መሄድ እንችል ነበር። አንደኛ መንግስትም እንዲያውቀው፣ ሁለተኛ ሌላው ውጭም ያለ ማህበረሰብ እንዲያያቸው ጭምር ነው። ስለዚህ እንደ በጎ አድራጎት ማህበር አንደኛ ይህች አንሷር የምትባለው ገና 5 ወሯ ነው። እንደናንተም እንድታስተዋውቋት ነው። ሌላው ሰውም ክፍተት አብረን በጋራ እንድንሞላ ነው። ሁለተኛ ነገር ደግሞ እንደው ሆድ ባይሞላም እንዴት አየኸው ድጋፉ?
አመሰግናለሁ። የዛ የሀርቡ መርሳ አካባቢ ማህበረሰብ እናንተ አስተባብራችሁት የአንሷር የበጎ አድራጎት ማህበር እናመሰግናለን። ምናልባትም ጠንከር ብሎ የተሻለ ስራ መስራት የጀመረው አሁን ተፈናቃዮች ከመጡ ከመጋቢት ወር አካባቢ ጀምሮ ነውና የተሻለ እውነት ለመናገር የተሻለ ነገር እየተንቀሳቀሰ ነው። የእኛም ዓላማ መርሳ ያለው ኃይል፣ ደሴ ያለው ኃይል፣ ኮምቦልቻ ያለው ኃይል አሁን አንድ የምንሆንበት ጠንከር ብለን ምንም አይነት የሃይማኖትም የብሔርም ምንም ልዩነት ሳይኖረን እችን ሀገር ሊያድን የሚችለው አይ ትልቅ ነው። ከምንም በላይ ከእቃው በላይ ደግሞ እናንተ መታችሁ አለናችሁ ማለታችሁ ለዚህ ተፈናቃይ በጣም ትልቅ የልብ ልብ የሚሰማና ትላንት ሀዘናቸውን እንዲረሱ እውነት ለመናገር እንዲህ ፊታቸው ፈቶም አታዩቸውም ነበር። እኛ የመጀመሪያ ቀን ስንረከብ እዛ በአንገቱ የተአረደውን እያዩ ልጇ የታረደባት እናት እያነባች አባት ከጎኑ ተነጥሎ ወንድሙ ልጁ ሲሞት ያየ ማህበረሰብ ነው እዚያ ያለው። እና አሁን ላይ በጎ የሆነ ሀሳብ ያለበት ስለ ነገ የሚያስቡበት ከልብ ነው የምናመሰግነው። ድጋፋችሁ እንዳይለየ ይቀጥልልን። በቀጣይም እዚህ ያለውና እዛ ያለው ማህበር አንድ ሆኖ አማራ ክልል ላይ የተፈናቀሉ ደወሌ ብቻ ባይዘው 16,000 ደርሰዋል።
ያው እንግዲህ እንደ አንሷር የበጎ አድራጎት ማህበር እንግዲህ የተለያየ ድጋፍ አድርጋችሁልናል።
ደህና ናችሁ? እንዴት ነው? እየለመዳችሁ ነው?
አዎ። ምን አለ ያቆይልን፣ እናንተን አግኝተን ምን አለ።
ያው እኛ ከመርሳ ነው የመጣን። መርሳ አባገትዬ የሚባለው ሀገር ታውቁታላችሁ? መርሳ አባገትዬ የደጋጎቹ ሀገር እዛ ነው የመጣነው። ወንድሞቻችን ዘይ ብለን ነው።
አዎ፣ እንደው አላህ ዱንያና አኺራ ያስመቻችሁ፣ ክፋት ነገር እንዲያገኛቸው አላህ።
አሜን አሜን።
ወደ ዘጠኝ ያባራል አንዷ class ላይ በታችኛው ደግሞ 12
እንጂ የመጀመሪያው ነጥባችን እኛ ራሳችንን እንቋቋም። ህዝቡ እንኳን እሰየ ብሎ እንኳን የተቀበለን ነበር። ይቀበለናል እኮ አላልንም መጀመሪያ።
ኧረ እንዴት ነው? ዜጋ አይደለ ወገን እኮ ነው።
ይቀበለናል የሚል ዓላማ የለንም ነበር። ተቀበለን ገባን አይደል? አሁን ደግሞ ከአሰራር ብዙ እያያችሁ ነው አይደል? አሁን ደግሞ ጥንካሬያችን አሁን ያለው ሰኔ ግንቦት መጣ፣ ሰኔ መጣ አይደል? አሁንም ራሱን እንዲችል
ወደፊት እኮ ህዝቡ የሚረዳው ራሳችሁን የሚችሉበት መንገድ እስከሚፈጠር ነው።
ኧረ ይሄ መርፌ ያመመኝ እኮ ነው።
ሰላም ወራህመቱላሂ ወበረካቱህ። አመሰግናለሁ። አልሐምዱሊላህ እንኳን እዛ ደረሰን። እኛም ያው እንደሚታወቀው ከምስራቅ ወለጋ ተፈናቅለን በስንት ችግርና በስንት ስቃይ ደርሰናል። አልሐምዱሊላህ ከዛ አንስቶ እስካሁን ህዝቡ እንደናንተው ያሉ አካሎች እስካሁን አልተለዩንም። እየረዱ እየገደፉ ነው ያሉት። የሀይቅ ህዝብ፣ የደሴ ህዝብ፣ በጎ አድራጎቶች እንደናንተው ባለሀብት፣ ማንኛውም አካል አልተለየንም። አልሐምዱሊላህ በጣም እዛ እንደ ጉዳታችንና እንደ ብሶታችን ወገኖቻችን እዛ ሲታረዱ ከአንድ ጉሬ 30 ሰው 20 ሰው እየተቀበረ በእጃችን 10 ሰው አንድ ጉሬ ላይ እየቀበርን የመጣንበት ሰዓት ስለሆነ ያንን ስንመለከተው ከዛ ደግሞ መጥተን እንደው የቤት ኪራይ እንኳን እናገኝም ብለን ሰግተን ነበር ስንመጣ። አልሐምዱሊላህ ተመጣን እስካሁን በጣም የሚያስደሳና አእምሯችን የሚያስደሳ አድራጎት ነው የተደረገልን። በጣም ግዳፉ ደስ የሚል ነው። ከመንግስት ጎን እንዲያውም ከመንግስት በላይ ሆነው እየረዱን ያሉት ህብረተሰቡና እንደዚህ በጎ አድራጎቶች ባለሀብት ወጣት ማህበሩ ነው ሲረዳን ያለ እና አልሐምዱሊላህ አሁንም ልጅ ይውጣላችሁ፣ በረካ አድርጋችሁ፣ ክፉ ነገር አያግኛችሁ። አዎ ዘመኑ ደግሞ ለእናንተ ክፍል ይሁን። አዎ ደግሞ አልጋውም ደግሞ ጌታ ቢስሚላህ ያርግልን። ኢትዮጵያ ጥሩ ትሁን፣ ኢትዮጵያ ሰላም ትሁን። ሰላም ነው ለሁሉም ነገር፣ ሰላም ነው ጥሩ ነገር ለሁላችንም ሰላም ነው። ሰላም አላህ ያርጋችሁ፣ ልጅ ይውጣላችሁ። ውጭም ያሉት ሀገር ውስጥም ያሉት በረካ አላህ ያርጋችሁ። አዎ ክፉ ነገር እንዲያገኛችሁ አሄራንም አዱንያንም አላህ ያሳምርላችሁ፣ አላህ ያክብራችሁ። አመሰግናለሁ።
ስሜ ሼህ ሰይድ ኢብራሂም የሚባለው የመጣሁት ከምስራቅ ወለጋ ሻምቡ ዞን ጃርቴ ጃርደጋ ወረዳ ነው። አሁን ደግሞ የምንገኘው በደቡብ ወሎ ጃሪ መጠለያ ጣቢያ ሲሆን እና እኛ ብዙ መከራ አሳልፈን ብዙ ስቃይ አሳልፈን አልሐምዱሊላህ ዛሬ ግን ጠያቂ ወገን አግኝተን ደግሞ ወገኖቻችን ጋር ተደብቀን በደስታ እንኖራለን። ለምንድነው ይቻ ዓለም ምን ጊዜም ሶሐቦች በተወለዱበት ሀገር መኖር ሲያቅታቸው ከዛ ተሰድተው መጥተው ችግራቸውን አሳልፈው የሄዱባት ሀገር ናት። እኛም አሁን ወሎን በታሪክ ነው የምናውቀው፣ የተወለድነው እዛ ነው። እዛ ተወልደን ስንኖር ግን ወሎነት አማራነታችን ብቻ አፈናቅሎን አሁን ሶሃቦች መጥተው ችግራቸውን ተወጡ እንደሄዱ እኛም ደግሞ ያን ችግራችንን ተወጥተን የምንሄድበት ጊዜ ቅርብ ነው። የወሎ ማህበረሰብ አብሮን ተጎናችን እንዴት ቀን ይኸው በምግባችን፣ በልብሳችን፣ በሁሉ ነገራችን ከጎናችን ስላለ እና ሌት ቀን ለወሎ ለአማራ ህዝብ ዱዓ እያደረግን ያለ ነው እና አሁን የምንገኝበት አልሐምዱሊላህ ያ በደላችን ተረስቶ አሁን ጥሩ ቦታ ላይ እንገኛለን። ለምን 4, 5, 6, 7 ቀብሮ የመጣ ሰው አለ። አንድ ሰው ቤተሰቡን በሙሉ አልቆበት ብቻውን የመጣ ሰው አለ እና ያ በደሉን ደግሞ እዚህ ያለው ማህበረሰብ እያስረሳው እና ስለዚህ ለእናንተም ደግሞ አላህ ኸይሩን ነገር እንዲሻላችሁ የረመዳንን ሷብ አላህ እንዲገጥማችሁ ዱዓ እናደርጋለን። ስለዚህ ትንሹንም አላህ ያሳድግላችሁ፣ ትልቁንም አላህ ያቆይላችሁ። ይሄ ደግሞ በላከኝ ከሀገራችን ላይ እንዲነሳልህ አድርገው እና የደቡብ ወሎ የወሎ ህዝብ በሙሉ ልጅ ይውጣላችሁ፣ ክፉ ነገር እንዳያገኛችሁ አላህ አድርገው።